ለሀገር ስጋት የሆነውንና እየጨመረ የመጣውን ህገወጥ የሰዎች ዝውውር ለመግታት ብርቱ ስራ መስራት እንደሚገባ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ተናግረዋል። በሰዎች መነገድና በህገወጥ መንገድ ሰዎችን ድንበር ማሻገር ወንጀል የመከላከልና የመቆጣጠር ምክር ቤትና የትብብር ጥምረትም ደንብ አንደኛ መደበኛ ጉባኤውን እያካሄደ ነው። በጉባኤው ወጣቱን በህገወጥ ዝውውር እንዳናጣው መስራት እንደሚገባ ነው የምክር ቤቱ ሰብሳቢና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ የገለጹት። ጉባኤውን እየተከታተለ የሚገኘው ባልደረባችን ይስማው አደራው ተጨማሪ መረጃ ሊያደርሰን በቀጥታ መስመር ላይ ይገኛል። ይስማው፣ በምክር ቤቱ ጉባኤ ላይ የተነሱ ሀሳቦች ምንድን ናቸው?
አመሰግናለሁ ኃይለ ኢየሱስ። እንግዲህ ቀደም ብለህ መግቢያ ላይ ለማንሳት እንደሞከርከው በአገር አቀፍ ደረጃና እንዲሁም በከተማዎቹ ላይ የህገወጥ የሰዎች ዝውውር እየተበራከተና እያደገ የመጣበት ሁኔታ እንዳለ ነው ሲነሳ የነበረው። እኛም እንደምናስታውሰው በተለያየ ጊዜ ከውጭ ሀገራት በህገወጥ መንገድ ፈልሰው ወደ ሀገር ውስጥ እየመጡ ያሉ ዜጎች እንዳሉ እናስታውሳለን። እንግዲህ እንደነዚህ አይነት ድርጊቶችን ቀድሞ መከላከልና ድርጊቱ ተፈጽሞም ደግሞ የዚህ ወንጀል ሰለባ የሆኑትን ደግሞ ከማቋቋም አንጻር ምን አይነት ስራዎች መሰራት አለባቸው የሚለውን በአግባቡ ማከናወን እንዲችል የሚያስችል ነው የዚህ ምክር ቤት መቋቋም ማለት ነው። በአዲስ አበባ ደረጃ እንግዲህ በርካታ ባለድርሻ አካላትን ያሳተፈ ነው የሚሆነው የምክር ቤት። ቀደም ብለህ ለማንሳት እንደሞከርከው የትብብር ጥምረቱ ማለት በተለያዩ ሴክተር መስሪያ ቤቶች የሚመለከታቸውን ጉዳዮች በዚህ የምክር ቤት ኃላፊነታቸውን የመወጣት ስራ ላይ ይሳተፋሉ ማለት ነው። በጤናው ዘርፍ እንዲሁም ደግሞ የፍትህ አካሉም ከዚያ ባለፈ ደግሞ የፖሊስ ተቋማቱም በዚህ የራሳቸውን ድርሻ ወስደው የሚሰሩበት ሁኔታ እንዳለ ነው ሲነሳ የነበረው። እንግዲህ እንደሚታወቀው የሀገር አቋራጭ የህገወጥ የሰዎች ዝውውር ብቻ ሳይሆን በከተማ ደረጃም ከክልሎቹ ወደ ከተማ እየፈለሱ ስራ እንሰጣቸዋለሁ በሚል ወደ ከተማዎቹ በመግባት እንዲሁ ለተለያዩ ችግሮች እንደሚዳረጉ ወጣቶቹ ሲነሳ ነበረ። በአጠቃላይ እንግዲህ እድሜያቸውም ለስራ ያልደረሱ ህጻናትና ታዳጊዎችም በተለያዩ የጉልበት ብዝበዛዎች ወንጀል የሚሰራባቸው እንደሆነ ነው ሲነሳ የነበረው በጉባኤው ላይ። በአጠቃላይ ይህንን ድርጊት ለመከላከልና ከዚህም ባለፈ ደግሞ ድርጊቱ ተፈጽሞባቸው ለዚህ ወንጀል ሰለባ የሆኑትንም ደግሞ ከማቋቋም አንጻር ምን አይነት ስራዎች መከናወን አለባቸው የሚሉ ሀሳቦች ናቸው ሲነሱ የነበረው። እንግዲህ የምክር ቤቱ ሰብሳቢና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይም በዚህ መድረክ ላይ ሲናገሩ የነበረው በዚህ ወንጀል ብዙ ወጣቶችን ልናጣ እንችላለን፣ በተለይም የስራ ኃይል የሚሆኑትን ወጣቶች ልናጣበት የምንችል ነው። ስለዚህም ከአሁኑ በትኩረት ልንሰራበት ይገባል የሚል ሀሳባቸው ነው ሲያነሱ የነበረው። በምክር ቤቱ የሚሳተፉ አባላትም ሲያነሱ የነበረው ሀሳብ ምንድን ነው? እነዚህ ድርጊቶች በተለይም የወጡ ህጎቹ ተግባራዊ ከመሆን አንጻር በከፍተኛ ሁኔታና በትኩረት ሊሰራባቸው የሚገባ ጉዳይ እንደሆኑ ነው ሲያነሱ የነበረው። ከዚህ ቀደም ቢሆን መንግስት እንግዲህ በቻለው አቅም ይህንን ህገወጥ የሰዎች ዝውውር ለመከላከል በርካታ ስራዎችን ሲያከናውን እንደነበረ ሲነሳ ነበረ። ይሄኛው ግን በምክር ቤት ደረጃ መቋቋሙ በተለይም ባለድርሻ አካላቱ ሰፊ በማድረግ ሁሎችም በኃላፊነት መስራት እንዲችሉ በጤናው ዘርፍ ላይ በተለይም እንደዚህ ጉዳት ደርሶባቸው የሚመጡትን የጤና ጉዳት የደረሰባቸውን የጤናው ዘርፍ ሕክምና እንዲያደርግላቸው ከማድረግ አንጻር፣ ሌላው ደግሞ በማህበራዊ ጉዳይም እንዲሁ መብታቸው እንዲጠበቅላቸው ከማድረግና መልሶ ከማቋቋም አንጻር በርካታ ስራዎችን መስራት የሚያስችል እንደሆነ ነው ሲነሳ የነበረው። ይህ ማለት እንግዲህ ከዚህ በፊት ከነበሩት በተለይም ከውጭ ሀገራት በህገ ወጥ መንገድ ወጥተው ወደ ሀገር ውስጥ ከተመለሱት በተለያየ ችግር ላይ እንዳሉና የተለያየ ቅሬታዎችን ያነሱ እንደነበር ይታወሳል። እንግዲህ እንደነዚህ አይነት ችግሮች እንዳይኖሩ የዚህ ምክር ቤት ኃላፊነት ትልቅ ሚና ሊኖረው እንደሚችል ነው ሲነሳ የነበረው። በአጠቃላይ በከተማ ደረጃ ያለውን በህገ ወጥ መንገድ የሰዎች ዝውውርና በዚህ ድርጊት ላይ እየተሳተፉ ያሉ ወንጀለኞችንም ተጠያቂ ከማድረግ አንጻር ከፍተኛ አስተዋጽኦ ሊኖረው እንደሚችል ነው ሲነሳ የነበረው። በአጠቃላይ እንግዲህ ዛሬ እየተካሄደ የነበረው አሁን ላይ በመጠናቀቅ ላይ ያለው የአንደኛው መደበኛ ጉባኤ ላይ በርካታ ስራዎቹ መመሪያዎቹ ሲተላለፉ ነበረ። ለእያንዳንዱ ሴክተር መስሪያ ቤት ምን ምን አይነት ኃላፊነቶች አሉባቸው፣ እነዚህንስ ተግባራት በምን አይነት መንገድ ነው ማከናወን ያለባቸው የሚሉ ሀሳቦችም ናቸው ሲነሱ የነበረው። በአጠቃላይ በቀጣዮቹ ጊዜያት እንግዲህ በዚህ ምክር ቤት አማካኝነት እነዚህ ህገወጥ የሰዎች ዝውውርና በሰዎች የመነገድ ወንጀል ለመከላከል በርካታ ስራዎች እንደሚሰሩ ነው ሲነሳ የነበረው። ኃይሌ
ይስማው አደራው፣ አመሰግናለሁኝ።